የቁርአንን ዋጋ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። እኔ እናንተ ወደድንም ጠላንም አላህ የሚያመዛዝን ይህንን ነው። قل بفضل الله وبرحمته فبذلك فليفرحوا። አይ በቁርአን በረሱሉላህ صلى الله عليه وسلم መላክ፣ በቁርአን መውረድ፣ በረሱሉላህ صلى الله عليه وسلم መላክ፣ በኢስላም እስላም ውስጥ ባሉት የተለያዩ ዒባዳዎች በዛ ይደሰቱ። هو خير مما يجمعون፣ ከዱንያ ከሚሰበስቡት በላይ ነው ይላል። አላህ የሚያነጻጽርልህ በምታውቀው ነገር ነው። ይሄ በዱንያ ላይ خير مما يجمعون፣ ዱንያን በሙሉ አላህ خير مما يجمعون። አይሽ ዋና ትሰብስብ አላለህም። ላ እዚህ ላይ የበለጠ አለ እያለህ ነው። ተጠንቀቀ። ችግሩ እዚህ ላይ ነው። አሁን ዱንያን ስትወስድ በሙሉ ልብ ውስጥ ገባና ለዚህኛው ቦታ ትተውም ትዘጋሃለች። ዝግት እያየናቸው አይደል? እንደሆኑ ሰዎች ዝግት እኮ ነው ያደረገቻቸው። ዝግት ግት አድርጋቸው ተመልከት እያለ ገንዘብ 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 መጨረሻ የት ይሄዳል? አላሁ አለም የት እንደሚደርሱ። ላኪን አልሐምዱሊላህ እኛ ሙስሊም ሆኜ ሀብታም መሆን እችላለሁ፣ መልቲ ሚሊዮነር መሆን እችላለሁ። በዓለም እንደኔ ሀብታም የሌለም መሆን ችዬ at the same time ፍርድ ቤት መግባት እችላለሁ። ይህን ገንዘብ አላህ የሰጠን ብዙ ኸይር ስራ ያለ ገንዘብ አይሰራም። መስጊድ ብትሰራ በምን በዱዓ አይሰራም እንዴ? ቁጭ ብለህ እንደ አላህ መስጊድ እንደ ብቅ አድርግልንና ስሜ ልለጥፍበት ብትል ሆነ እንዴ? የኔ ስም ነው። ገንዘብ ያስፈልጋል። ገንዘብ ደግሞ ምን ይፈጃል? ወይም ሰርተህ ሰርተህ ነው የምታመጣው። ሁሉ አላህ ከሌላ አቅጣጫ ካላመጣልህ በስተቀር ብዙ ነው። አላህ መክፈቱ 80 ዓመት ሰርቶ 100 ብር ያላጠራቀም አለ። ደግሞ ምንም ነገር ሳይሰራ አላህ ከዛ ከዚህ አለ። በእስላም ብዙ ምንጭ አለ። አላህ ሲፈልግ خلاص ሌላ ስራ እንድትሰራ ሲፈልግ ለዛ ይከፍተዋል። በሀል ሀል هذا የተባልነው ምንድን ነው? ولا تنس نصيبك من الدنيا هذا هو الأمر። እንዳለ فلذلك ከዚህ ዛሬ የምትወስደው ትምህርት ምንድን ነው? ከአላህ ጋር ያለ ግንኙነት الصلاة። ማንኛውም ችግር ሲገጥመህ፣ የሰው ልጅ የማይችለው ችግር ሲገጥመህ ወደሆነ አድርገህ ሁለት ረክዓ ሰግደህ እዛው ሶላት ላይ ዱዓ አድርግ። ዛሬ ሰጠህ ስጦታ ይህች ነች፣ ትወስዳታለህ። ምን ይሰራልኛል ይሄ? 10 ሚሊዮን ብር አሁን በእጄ ባወጣ አቅሌ ምናልባት ትሞት ይሆናል። አንድ ሰው ይሞታል አረብ ዓለም ውስጥ። አንድ ሰው ሎተሪ ደረሰውና እንዴት እንንገረው፣ ልብ ድካም አለበት መሰል ሰውዬው፣ እንዴት እንንገረው ብሎ እንደው ይሄ አንድ ሰውዬ እኔ እነግርሃለሁ አትፍሩ አላቸው። መጣና ያጫውተው ጀመር። እንዴት ነው አሁን እንደው 30 ሚሊዮን ብር ቢደርስ ምን ታደርገዋለህ ስለው ግማሹን ለአንተ እሰጥሃለሁ ስለው ልብ ቆመ ሰውዬው። የእኛ እንትን አለበት ሞተ በዛው ምን ሽበት ድንጋጤ ማለት ነው። ይችን ውሰድ፣ ሁሉም ነገር ታገኛለህ። ሐታ እናንተ አሁን ለምሳሌ ሚስትህ አልወልድ ያለችህ ብዙ አትድከም፣ ይችን አስለምድ። ሁለት ረካ ለዚህ ብለህ አላህ ፊት ቆመህ ጠይቀው ስብሓነሁ ወተዓላ። እዚህ አሁን ሶስት ምሳሌ አለ በታሪካችን ውስጥ። ዘከርያ አላህ ልጅ ስጠ ያለው እንዲወርሱት የነቢይ ዘሮች ስለሆኑ የሚወረስ ነገር አላቸው። ንቡዋው ራሱ ነቢይነቱ يرثني ويرث من آل يعقوب፣ ያኔ ያዕቆብ ማለት እስራኤላውያኖች ማለት ነው። واجعله رب رضيا ብሎ የጠረጠረው እሱ ከውጭ እንደሚሰጠው ነው። እና ዱዓ አደረገ። ምን መጣለት ከአላህ? ونادته الملائكة وهو قائم يصلي في المحراب وفي ዱዓ እያደረገ ማለት ነው። በፊትማ ተናግሯል። وقد أن قال رب أنى يكون لي غلام وقد بلغني الكبر وامرأتي عاقر አለው። አንደኛ እድሜው ይሄዳል በኃይል አልወልድም። ሚስቴ ደግሞ ከፊትም ከወጣትነቷ ጀምራ عاقر ነች። عاقر ማለት ይሄ ነው መሃን የማይወልድ ማለት እና አትወልድም ሲለው كذلك قال ربك هو علي هين لقد خلقتك من قبل ولم تك شيئا አለው።
ህፃን ልጅ ሰጠው ያሕያ የሚባል በዛ ዕድሜ አብቅቷል እኮ፣ ሚስቱም አትወልድም ነበረ በሁለት ረክዓ። ሁለተኛ ችግር ሲገጥምህ አላህ ጠላት ሲልክብህ ያ ማነው እስራኤላዊ ዓብድ ማነው ስሙ? ትልቅ የዒባዳ ሰው ነበረ። ጆርጅ ነው፣ ጆርጅ ነው፣ ጆሬጅ ነው። ጆሬጅ የሚባል እስራኤላዊ ነበርና በዒባዳ የታወቀ ነውና እንደ ሰዎች በቅናት በምን እናዋርደው ብለው በምን እሱ ሰው ህዝቡ ያውቀዋል አሉ። አንዲት ይህች ሴተኛ አዳሪ አመጡ። ሆዷ የሞላ ያረገዘች አመጡና ይሄ ልጅ አንተ ነው አሉት ብለው ይሄ ሰውማውን ዒባዳ የሚያደርግባት ጠባብ ቦታ ነበረች። ያንን ማፈረሱበት። በመጨረሻ ደግሞ በእስራኤላውያኖች ደግሞ ህጉ ከባድ ነው፣ እስከ መገደል ያደርሳል። ምን አላቸው? ይሄ አንተ ልጅ ነው አሉት። ሁለት ረክዓ ብቻ ፍቀዱልኝ ልስገድ አላቸው። ሐድ قبل تقوم عليه الحد የእስራኤላውያኖች ሕግ የቶራት በጣም ከባድ ነበር። ሁለት ረክዓ ፈቀዱና ሁለት ረክዓ ከሰገደና ተነሳ። ተነስቶ هات الغلام አለ፣ ልጁ የት አለ አለ። አመጣ እና ሆዱ ላይ አስቀመጠና يا غلام من أبوك አለው። قال أبي الراعي فلان አለው። አባቴ የከሌ ራዒ እረኛ ፍየል ጠባቂ ነው አለ። እዛው እኮ ህፃን ገና የተወለደ። ይሄ እንግዲህ አስፈራርተህ ነው አይሉት፣ ህፃን ነው ወይም ጉቦ ከፍለህ ነው አይሉት፣ ገንዘብ ሰጥሃለሁ ብለህ ነው አይሉት። የማይመለስ ምስክርነት ይባላል። ልክ መርየም ዓለይሃ ሰላም ማነው ነፃ ያወጣት? قال يا مريم لقد جئت شيئا فريا يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا فأشارت إليه قال كيف نكلم من كان في المهد صبيا قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا ذلك عيسى ابن مريم قول الحق። ሁለት ምሳሌ ወሰድክ አይደለም? ይሄ በሶላት ሰዎች የማይፈቱት ነገር እንደሚፈታ። እንደዚህም ሶስተኛ ምሳሌ አለ። አላስታወስኩትም እንጂ ሶስተኛ ምሳሌ አለ። አንተ ችግር ሲገጥምህ ሙስሊም አይደናበርም፣ ሙስሊም አይጨነቅም፣ መላቅጡ አይጠፋውም፣ የት ልሂድ አይልም። አላህ በር ተከፍቶልህ وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا لعلهم يرشدون። እዚህ ይህቺ አያ የወረደችው كان القرآن بسبب الحديث عن رمضان، لكن اعترض، هذا يسمى جملة اعتراضية. اعترض ከረመዳኑ ሐዲስ ወጣና ቁርአን ስለ ዱዓ ተናገር ምን ይመስልሃል? بعدين استأنف الحديث عن رمضان እንደገና ስለ ረመዳን ይሄ ምን ማለት ነው? አላህ በማንኛውም ዓመቱን ሙሉ ዱዓ ይሰማል፣ ይቀበላል፣ መልስ ይሰጣል። ምን ማለት ነው? በተለይ በረመዳን አሁን 10 ቀን አለ። በዚህ 10 ቀን ውስጥ ለይለቱል ቀድር አለ። ጥረትህ ጠንከር በል፣ ተጣጣር፣ አላህን ጠይቀው። ብዙ የምትጠይቀው ነገር አለ። አላህ ምን የምትጠይቅ ይመስልሃል? አላህን ለምሳሌ ተቅዋ ጠይቀው። كان النبي صلى الله عليه وسلم يسأل التقوى، اللهم آت نفسي تقواها وزكيها أنت خير من زكاها أنت وليها ومولاها. አላህን አፍውን ጠይቀው። اللهم إنك عفو تحب العفو فاعف عنا ብለህ አብዛ። አላህን እስቲቃማ ጠይቀው። اللهم يا مقلب القلوب ثبت قلبي على دينك። አላህን ጠይቀው። اللهم إنا نسألك علما نافعا ورزقا طيبا وعملا متقبلا ጠይቀው። አላህን ጠይቀው قائلا اللهم إنا أسألك الهدى والتقى والعفاف والغنى። ጥያቄ ተዓውዝ ደግሞ አለ። ተዓውዝ من الله وقل اللهم إني أعوذ بك من جهد البلاء، جهد البلاء ودرك الشقاء፣ በሕይወት ሸቃ እንዳይደርስብኝ፣ በኋላ አትችለውም። ይህ እንኳን ሰው ብትሆን ودرك الشقاء وسوء القضاء የቀዳ መጥፎ ቀደርና ቀዳ እንዳይወርድብኝ፣ وشماتة الأعداء የጠላት መሳቂያ እንዳልሆን፣ ሸማታ የሚጠሉን ሰዎች የሚያስቅብን እንዲስቁብን የሚያደርግ ነገር በሕይወት ውስጥ አታምጣብኝ በል። وقل كذلك اللهم جنبني منكرات الأخلاق والأعمال والأهواء والأدواء። جنبني منكرات الأخلاق የመጥፎ ጸባይን አስገልለኝ። منكرات الأخلاق والأهواء ፍላጎት መጥፎ ይሄ ሙንከር የሆነ ፍላጎት ማለት والأهواء والأخلاق والأعمال ስራ እንደዚህ ሙንከር የሆነ ስራ والأهواء والأدواء በሽታ መጥፎ በሽታ መድኃኒት የሌለው በሽታ እንደ ካንሰር አለ፣ እንደ ይሄ blood stroke የሚያደርግ diabetes አለ፣ እንደገና hypertension አለ፣ headache አለ፣ ስንት አለ የለው ነገሩ ሐቅ ነው። የቁርአን ተመልከት። የቁርአን ላይ ያለውን ዱዓ አላህ አስተማረን። ትልቁ ያልኩ ባለፈው ያስታውሻለሁ። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። ይሄ ዱዓ በቁርአን ላይ ዑለማዎች ነው ያሉት። الراسخون في العلم يقولون كل من عند ربنا وما يذكر إلا أولو الألباب ካለ በኋላ ربنا لا تزغ قلوبنا። ይህ አላህ ሲራጥ ከባድ ነው። አላህ ካልዛው ላይ ካልተከለ አትችለውም። በአንተ ቁዋ የሚሆን ነገር አይደለም። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب ربنا إنك جامع الناس ليوم لا ريب فيه إن الله لا يخلف الميعاد። ይሄ በዱንያ ላይ ነው። ትልቅ ዱዓ ቁርአን ላይ ያገኘሁት ይሄ ነው። ዱንያህን በተመለከተ لا تزغ قلوبنا፣ ምክንያቱም ልብ በእጅ አይደለም። وهذا سر ይሄ ሐዲስ የቁርአን ሐዲስ በነቢዩ ሐዲስ ስትወስደው ምን የሚለውን ይሰጠሃል? كان النبي صلى الله عليه وسلم كثيرا ما يدعو الله في سجوده اللهم يا مقلب القلوب ثبت قلبي على دينك።